አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። አላህ ረመዳናችሁ መቅቡል ያደርግላችሁ። ረመዳናችን መቅቡል ይሁን። አላህ ይቀበለን፣ ወንጀላችን ይማረን፣ በራህመቱ በራህመታዊ ነው ይመልከተን ኢንሻአላህ። ረመዳናቸው ከተቀበላቸው አጅራቸው ከፍ ካረገላቸው ሰዎች አንድ ይበለን ኢንሻአላህ በራህመቱ። እኛ በሰራነው ስራ ሳይሆን እሱ በራህመቱ ይማረን ማለት ነው። ውዶቼ ዛሬ ይዤላችሁ የመጣሁት የዶሮ የተፈጨ ስጋ፣ ልጆቹ የስጋ አይበሉም፣ የዶሮ ስጋ ነው የሚበሉ። ሳምቡሳ ልሰራበት የተፈጨ ስጋ የዶሮ አለኝ፣ ከውጭ ነው። እኔ ውጭ አልፈልገውም። ያው ለልጆቹ ግዴታ ስለሆነ እሱ ልሰራ ነው ማለት ነው። አሁን መጀመሪያ ድስት ጥጄ ያለው እዚህ ጋር ዘይት አድርጌበታለሁ። ሽንኩርት አይወዱም፣ ያለ ሽንኩርት ነው የምሰራው። በአታክልት ሸበስ እና ኩራዝ ጨምርበታለሁ፣ ቅመማ ቅመም ጨምርበታለሁ። አሁን ዶሮው ጨምራለሁ ማለት ነው። ተከታተሉኝ። በዘይቱ ላይ ጨምሬዋለሁ። በደንብ አድርጌ እንትን እለዋለሁ ማለት ነው። ያው እንደ ስጋው በሙቅ ውሃ ለማጠብ አልቻልኩም። ለምን ይሄኛው በጣም ድቅቅ ብሏል፣ አቅም የለውም። ያው ሌላው የበግ ስጋ ሲሆን የበሬ ስጋ ሲሆን ይታጠባል፣ ውሃ ሲነካው እንትን ይላል። ይሄኛው በጣም ስለደቀቀ ማጠብ አልቻልኩም። እንግዲህ ያለኝ አማራጭ በእሳቱ እንትን ማለት ነው። እሳቱ በደንብ አድርጌ እንተከትከዋለሁ፣ ያሸዋለሁ ማለት ነው። ያው ቤት እናንተ ስዶሩ ቢኖራችሁ ራሳችሁ ቤት ብትፈጩት ይሻላል። እኔ ያው በቤቱ ትልቁ ስለሌለኝ በዚህኛው ስራ ብዬ ነው። እኔ አሁን በዚህኛው ራሱ አንዳንዴ በሸመል እሰራለሁ፣ ግን አልወደውም። ስለማልወደው አልበላም። ራሴ ቤት በፈጭቼ ቤት እንትን ብለው እሺ፣ ከውጭ እንደዚህ ተፈጭቶ የመጣ እንኳን የዶሮ ስጋ የበግም ቢሆን የበሬም ቢሆን አልወድም ከውጭ ተፈጭቶ ሲመጣ። ያው ግን እነሱ ማሻአላ ቆቦ ስለሚያስከትፉ የቆየ አይሆንም። የበሬው አሪፍ ነው። ግን ይሄኛ ታሽጎ በፍሪዘር መቼ እንደሚሰራ አይታወቅ፣ አያስደስትም። እና እንደዚህ እላችኋለሁ። አሁን ከድነዋለሁ፣ እሳቱ ቀንሼ አታክልቴን አዘጋጃለሁ ማለት ነው። አሁን በደንብ ፍርፍር ብሏል። ማሻአላ ውሃውም እየመጠጠ ነው። ማሻአላ ትንሽ ዘይት ስታስነኩት ቶሎ ፍርፍር ይላል ማለት ነው። ዝም ብላችሁ ስትጥዱት እንትን አይልም፣ ተሳሰርና ያስቸግራችኋል። አሁን እሳቱ ቀንሰዋለሁ። ጨው ጨምርበታለሁ። ትንሽዬ ኩዝበራ ጨምራለሁ። ኩዝበራው ማሻአላ ቢበዛም እንትን አይልም። ትንሽ የሚያጠቁረው ቆንዶ በርበሬና ከሞኑ ያጠቁረዋል ማለት ነው። ትንሽ ለጣዕሙ ብቻ። ትንሽ ሙቅ ውሃ አረግበታለሁ ቅመሙ እንዲዋሃድ ማለት ነው። የራሱ ውሃ ስለጨረሰ ሙቅ ውሃ ጨምርበታለሁ ትንሽዬ ማለት ነው።
እሳቱ ትንሽ ከፍ አደርገዋለሁ። ሌላኛው ማሳያቸው እዚህ ጋር አንድ ጭልፋ ሹፋን ቢስሚላህ ከግማሽ በ3 ቀን ይሆናል። ከዛ ሙቅ ውሃ የሹፋን ወፍራሙ ማለት ነው። ከእነሱ አጃ ብሎ ነው ሹፋን የሚሉን፣ አጃ አይደለም ግን ስንዴ ነው። እሱን አደረግኩኝ። ሙቆ ጨው አደረግኩ። ዘይቱን አደርጋለሁ እና ማሻአላህ ተባረከላህ። በጣም ዘይቱን በጣም ቆንጆ ነው እና እኔ ቀይ ሾርባ ብዙም አልወደውም። እቺን የመሰለች ሾርባ አፍልቼ መጨረሻ ላይ ነጭ ሽንኩርትና ኒዶ ካለ ወይ ወተት ሀሊብ ሳውዲ ጨምርበታለሁ። እሱን እጠቀማለሁ እላችኋለሁ ውዶቼ። እና በጣም አሪፍ ነው፣ እናንተም ተጠቀሙት ኢንሻአላህ። በኋላ ሲበስል ይያያዛል። ሲወፍር ውሃ ጨምርበታለሁ። በጣም ቆንጆ ነው። ያሰላም ዶሮም አምሮበታል። ግን ምንም ቢያምርበትም ከኔ ጋር እንስማማም። አላሁ አክበር ያስደነግጣል። ይሄ አሁን ውሃው ይመጣል። ከዛ ትንሽ በረድ ሲል ኩራስና ሸምስ ጨምርበታለሁ ማለት ነው። ይሄኛው አያችሁት እየፈላ ነው እላችኋለሁ ውዶቼ። እዚህ ጋር ከትፍ ያስቀመጥኩት freezer ላይ ኩራስ አለኝ ማለት ነው። እዚህ ጋር ትንሽ አለችኝ ጨምራታለሁ። ይሄ ሸበሶ አጥቤዋለሁ፣ አሁን እከትፈዋለሁ ማለት ነው። ማሻአላ አሁን እሳቱን አጥፍቼ እንደዚህ አምሮበታል ማለት ነው። ፍርፍር ብሏል። በጣም ቆንጆ ነው እና ኩራዙ እጨምርበታለሁ ማለት ነው። ከሸብሶ ኩራዙ አስቀድሜ እንትን እለዋለሁ። ትንሽ እሱ ኃይል ስላለው በረዶም ላይ ስለነበረ አሁን ጨምረዋለሁ ማለት ነው። ደግሞ ትንሽ መጨረሻ ሲበርድ ሸብሱ ጨምረዋለሁ ማለት ነው። ዝም ብላችሁም ራሱ ስትቀልሉም ብትጨምሩት አይዲ ለምን ወይ በፍሮን ወይ በዘይት ስለምትጠብሱት እንትን ይላል እና በጣም ቆንጆ ነው። አሁን ትንሽ ቆይቼ ሸበሱ ጨምራለሁ ማለት ነው። በጣም ነው የሚያምረው። ውድ ቤተሰቦቼ አሁን በርዷል። እንትኑ ጨምራለሁ ማለት ነው። ሸብሱ ኢንሻአላህ ሸብሱ ጨመርኩኝ። ከዛ በደንብ አማስለዋለሁ። ከዛ ጠቀልላለሁ ማለት ነው። ስለበረደ እችላለሁ። ግን ትኩስ እያለ ብትጨምሩት ይሟሟል። በቃ ምንም እንዳልጨምራችሁት ነው የሚሆነው። ምንም አታገኙትም። ከበረደ በኋላ የምትጨምሩት ማለት ነው። እንደዛ አረንጓዴ ሆኖ ይታያልም አታጥሩት ማለት ነው። እና በጣም ቆንጆ ነው እላችኋለሁ ውዶቼ፣ ሞክሩት እናንተም። ወይዘሪት ሾርባም እየዘለለች ነው። ማሻአላ ማሻአላ። ትኩሷ ጨምሬበታለሁ። ሌላ ምንም አልጨመርኩም። አሁን ነጭ ሽንኩርት አዘጋጅቻለሁ። ዝንጅብል ቢኖርበት በጣም አሪፍ ነው። ዝንጅብል ስለሌለኝ በዚህ እንትን እላለሁ ማለት ነው። ሌላ እዚህ ጋር 2 ማንኪያ እኒዶ አዘጋጅቻለሁ። ሙቅ ውሃ እጨምርበታለሁ። ብስሚላ በደንብ አማሰልና በጣም ቆንጆ ነው። ኢትዮጵያ ላይ ሾርባ በለውዝ በወተት ይጠቀሙታል። አሁን ጨመርኩበት ማለት ነው። ማሻአላ ሙቅ ውሃ ስለሆነ እንትኑ ወተቱ ላይ ጨመርኩት። ትንሽ ግፍልል ካለ አጠፋዋለሁ። ለምን ነጭ ሽንኩርቱም ብዙ ከበሰለ ጣዕሙ ይሄዳል። ሾርባው ስለበሰለ ይበቃዋል። ትንሽ አንዴ እንትን ካለ ከፈላ አጠፋውና እከድነዋለሁ ማለት ነው። የወፍራሙ ሾርባ ስለሆነ ነው እንጂ ቀጫጭኑ እንትን ሹፋን ቢሆን ይያያዛልም እንደዚህ ቀጥናለ። ግን ይሄኛው ወፍራሙ ስለሆነ ሲቆይ ትንሽ ይያያዛል፣ ይወፍራል። በጣም ቆንጆ ነው። አሁን ወይዘሪት ሾርባ በቅቷታል። ማሻአላ አጠፋታለሁ። ከዛ አንድ ቀን እየጠጣሁ አንድ ቀን እያሳረፍኩ ሁሌም አልጠጣም። ለምን ሁሌ ከጠጣሁኝ ሰውነቴ ሞኝ ስለሆነ እንዳልወፍር መጠንቀቅ ማለት ነው እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። አላህ يسعدكم في الدنيا والآخرة። አላህ ረመዳናችሁ መቅቡል ያድርግላችሁ። የኔውም ረመዳን መቅቡል ያድርግልኝ፣ ወንጀሌን ይማረኝ ኢንሻአላህ። እናት አባቴንም ወንጀላቸው ይማራቸው፣ አያቶቼም ወንጀላቸው ይማራቸው፣ جميع المسلمين والمسلمات ወንጀላቸው ይማራቸውና አላህ በራህመቱ በራህመት አይኑ ይመልከታቸው ኢንሻአላህ። የአላህ ፊት የቀረቡ ቀን ከሚያፍሩበት ስራ አላህ ነጃህ ይበላቸው ኢንሻአላህ እላችኋለሁ ውዶቼ። የተቸገረ ሁሉም የሚደሰትበት፣ የተጨነቀ የሚፈረጅበት፣ የታመመ የሚድንበት ረመዳን የዚህኛው ረመዳን ወር ኢንሻአላህ ሁሉም ተደስቶ ኢንሻአላህ የሚያወራበት ወር ይሁን ኢንሻአላህ። ወሩ የተባረከ ነው፣ በእኛ ነው እንጂ ስንፍና አላህ መጀመሪያ መርጦት ባርኮት አቅርቦታል ማለት ነው። አላህ በራህመቱ የምንጠቀም ሰዎች ያድርገን። የሚጎዳን የሚጠቅመን ነገር ያው በማይረባ ቦታ እንውላለን። አላህ ይቅር ይበለን በራህመቱ፣ ወንጀላችን አላህ አውፍ ይበለን። ያማነው፣ የሰደብነው፣ ያንቋሸሽነው፣ ያዋረድነው ሁሉ እኛ የማን ማን ስሙ ጠርተን አውፉ በለን እንላለን። አላህ በራህመቱ አውፍ ይበለን እላችኋለሁ ውዶቼ። እናንተ ጋር ያለው አውፍታ ቅሬታ አውፉ በሉ። ሰው ጋር ያለባችሁ የምታውቁት አውፉ በለኝ፣ የማታውቁትን ያለፈው የረሳችሁትን ለአላህ አውፉ በለኝ ማለት ነው። ምንም አማራጭ ስለሌለን አላህ በራህመቱ አውፍ ይበለን። አፍ የሚል የሆነ ጌታ ነው ያለን። አውፍ ይበለን። መንገዱን እሱ ከፍቶልናል። የምንጠቀም ሰዎች አላህ ያደርገን። ሁስናል ኻቲማችን አላህ ያበጀልን እላችኋለሁ ውዶቼ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ጠቀለላለሁ ማለት ነው። እዚህ ጋር ረጋ ይጋለኝ